የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱ ብቻ የበላይነት አድርጎ መኖር የሚፈልገው
እስክሪብቶና ወረቀት ሁላችሁም ያዙ። ዛሬ ድምርና ቅነሳ አለ እንዲገባችሁ ማለት ነው።
የቤት ጣጣ መላቀቅ ተስኖት
እስክሪብቶና ወረቀት ያዙ። ይሄ ንግግር እስኪያልቅ ድረስ እስክሪብቶ ወረቀት ያዙ። ድምርና ቅንሳ አለው ዛሬ። የዛሬ ኮዱ ድምርና ቅንሳ አለው።
ይህ ከሴጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህንን የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚወሰድብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታም ነው። ከዚህ በሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነትን መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎችን መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ቦታዎችን ማጥናትና በመረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን መከተል፣ ጉዳትን፣ ስህተትን መቀነስ፣ ራስን በተናጥል በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። ስድስተኛ፣ ምንጊዜም በእቅድ ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወስዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ መዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወስዱት እርምጃዎች ተጨባጭ ውጤት ማምጣት በሚችሉበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10ኛ፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ ሆለታ፣ አለም ጤና፣ ሰበታ፣ ወሊሶ፣ ጅማ፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳሽን፣ ተርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ ዱካም፣ ደብረ ዘይት፣ ሞጆ፣ ናዝሬት፣ አዳማ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐረማያ፣ ሐረር፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ደሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ጋምቤላ፣ ወልቂጤ፣ ቱሉ ቦሎ፣ ሙገር፣ ጊንጪ፣ በደሌ፣ ነቀምት፣ ባሌ ሮቤ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ ቆቦ፣ ሲርቃ፣ መካነ ሰላም፣ ሸበል በረታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ መቱ፣ ጎሬ፣ ቡሬ፣ ያዬ፣ ጮራ፣ ሻምቡ፣ ባኮ፣ ቱሉ ቦሎ ወዘተ በመሳሰሉት የክልል ከተሞች ህዝባዊ አመፅና እምቢተኝነትን በማቀጣጠል ለትግላችን ፍጥነት የበኩላችንን በማድረግ ትግሉ የታሰበበት ዓላማ ላይ ማድረስ።
የጨዋ ልጅ ሰላም ብዬሻለሁ። ዳኛቸው ሰላም፣ መሰረት ሰላም፣ ሁላችሁንም ሰላም ወገኖች።
የዲያስፖራው ተግባርና ኃላፊነት ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2፣ አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3፣ ሊቀ ሰይጣን ወያኔ በሚጠቀምባቸው ባንኮች ገንዘብ ባለመላክ ተጽዕኖ መፍጠር። 4፣ ከኢትዮጵያ ከወገኖቻችን ጉሮሮ የተቀማ ኤክስፖርት ከሚደረገው እንጀራና ሌሎች ተያያዥ ነገሮች አለመግዛት። 5፣ ማንኛውንም የህዝባዊ አመፅ የጽሁፍ መልእክት የያዘ ወረቀቶች post በማድረግና share በማድረግ ትግሉን ማቀጣጠል። ውድ እናት ሀገር ወይንም ሞት። በእኛ በኩል በሊቀ ሰይጣን ወያኔ በእናት ሀገራችን የሰካውን ሳንጃ ነቅለን ሰባብረን እስከምንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ይብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው እና ስውሩ ኮድ።
Okay, invite ተደራረጉ። በተለይ የትግራይ ልጆች እንዴት እንደደነዘዛችሁ ምስጢራችሁን ማወቅ አለባችሁ ዛሬ። እናንተም የትግራይ ልጆችም እስክሪብቶና ወረቀት ይዛችሁ ቁጭ በሉ። እስክሪብቶና ወረቀት ይዛችሁ ቁጭ ማለት አለባችሁ። ይሄ እስክሪብቶና ወረቀት ይዛችሁ ስትቀመጡ ይሄን ኮድ፣ ምስጢራዊ ኮድ ታውቃላችሁ። ባንዲራው ላይ ምንድን ነው ያለው? በምን አይነት ስሌት ነው ባንዲራው ላይ የተቀመጠው? ያ ምስጢራዊ ኮድ ካልተነገረ፣ ካልጻፍክ፣ ካልደመርክ፣ ካልቀነስክ አይገባህም። ስለዚህ ማለት ነው። ስለዚህ ይሄን ነገር እወቅ። ይሄን ነገር እንድታውቁ እንፈልጋለን። Hello, hi, okay፣ ይቅርታ። ለማንኛውም የኔ እናት፣ እኔ private የማነሳው የመስሪያ ቤት ስልኮች መስሎኝ ነው። ሁለተኛ በ private እንዳትደውይልኝ እሺ። ከዚህ በኋላ ሁለተኛ private እንዳትደውይ። አመሰግናለሁ። እሺ፣ okay። ቁጥርና ማለት ነው ወገኖቼ፣ private የሚደውል በጣም አደገኛ የሆነ ነገር ነው። Private እኔ የማነሳቸው ምክንያት ስላለኝ ነው። ስለዚህ ቁጥር የማይታወቅ ስለሆነ እንትን እንዳይደወል ሁሉም ሰው ማለት ነው። ይሄን ቁጥር ይኸውላችሁ፣ ይሄን ቁጥር ማሳያችሁ ቁጥር አለ። ይሄን ቁጥር ይኸውላችሁ እንዴት አድርጌ በዚህ ላይ እንደዚህ እንዴት አድርጌ ላሳያችሁ? ገልብጬ ላሳያችሁ ወይስ?
እንዴት እንዲህ ይታያችኋል? አሁን አይ እንደዚያም አይሆንም። ቆይ ልገልብጠው እስኪ። ይኸውላችሁ እንደዚህ ከ1 እስከ 9 ትጽፋላችሁ። ይሰማችኋል? ይኸውላችሁ ከ1 እስከ 9 ትጽፋላችሁ። ከ1 እስከ 9 መጀመሪያ ትጽፋላችሁ። ከዛ በኋላ 1 ስር A B፣ ይኸውላችሁ 1 ስር A፣ 2 ስር B፣ 3 ስር C፣ D እያላችሁ ቁጥሩ ስር እያንዳንዱ ትሄዳላችሁ። ከዛ በኋላ I ትሆናለች 9 ቁጥር ላይ። ከዛ አሁንም ትመጡና 1 ስር J K እያላችሁ ትቀጥላላችሁ። ከዛ በኋላ Z የምትቆመው 8 ቁጥር ላይ ነው። ልብ በሉ። ይኸውላችሁ አጻጻፉን አወቃችሁ። ከ1 እስከ 9 ትጽፋላችሁ። ከዛ በኋላ ከ1 እስከ 9 ከጻፋችሁ በኋላ 1 ስር፣ ልብ በሉ፣ 1 ስር A ትጽፋላችሁ። 2 ቁጥር ስር B ትጽፋላችሁ። 3 ቁጥር ስር C ትጽፋላችሁ። 4 D፣ 5 E፣ 6 F፣ 7 G፣ 8 H፣ 9 R I። 1 ላይ የምትመለሱ እንደገና J፣ ከዛ ወደታች እያላችሁ J፣ ከዛ በኋላ K እያላችሁ፣ ከዛ 2 ቁጥር ስር K፣ L ስር C እያላችሁ ትሄዳላችሁ ማለት ነው። M ስር፣ 4 ስር M፣ 5 ስር N፣ 6 ስር Z O፣ 7 ስር P፣ 8 ስር Q፣ 9 ስር R። ከዛ በኋላ ትመለሳላችሁ ወደ 1። 1 ስር S፣ ከዛው ስር እንደኔው ላይ እንዳንት እንዳትሉ፣ 2 ቁጥር ስር ስትሄዱ T፣ 3 ቁጥር ስር U፣ ከዛ በኋላ 4 ቁጥር V፣ 5 ቁጥር ስር W፣ 6 ቁጥር ስር X፣ 7 ቁጥር ስር 7 Y፣ 8 ቁጥር ስር Z። ዘጠነኛ ቁጥር ሁለት እንትን I እና R ላይ ብቻ ነው የምትቆመው። Z የሚቆመው 8 ቁጥር ላይ ነው። ልብ በሉ እንግዲህ ያው ይሄን ጻፋችሁ። ከዚህ ውስጥ ይሄን ጻፉ መጀመሪያ ማለት ነው። ይሄ ሁለተኛ በኋላ ይሄ ሁለተኛ ላይ የምመጣላችሁ ነገር ነው። የመጀመሪያውን ከነገር ይሄን ከጽሁፉን ካስቀመጣችሁ በኋላ አሁን የምጽፉ ነገር ደግሞ አለ። አሁን ቶሎ ብላችሁ ከዚህ ውስጥ ማለት ነው፣ ከዚህ ውስጥ ጽፋችኋል። 1 ቁጥር A አለች አይደል? አሁን የምጽፉ ነገር አለ። Orange የሚለውን በቁም ጻፉ። Orange የሚለውን በቁም ጻፏት። ጽሁፉ መጀመሪያ ጽፌያችሁ ከዛ በኋላ ወደ ትንታኔውና ወደ ምስጢሩ ልግ ላስገባችሁ ነው። እስቲ በቁም በቁም ነው የምጽፈው። O ከላይ፣ ከዛ በኋላ በቁም ነው የምጽፉት። R ቀጥላችሁ፣ ከዛ A ን ቀጥላችሁ፣ ከዛ N ን ትቀጥላላችሁ፣ ከዛ G ን ትቀጥላላችሁ፣ ከዛ E፣ እነዚህ ስር ትቀጥላላችሁ ማለት ነው። እነዚህ ስር ስትቀጥሉ እነዚህ ስር ትቀጥላላችሁ ማለት ነው ወገኖቼ። ይሄን ስር ስትቀጥሉ ከ O ይኸውልህ O R A N G E orange ገባችሁ አይደል? ይሄን ከጻፋችሁ በኋላ ማለት ነው፣ ቅድም ከጻፋችሁ ውስጥ ማለት ቅድም ከጻፋችሁ ውስጥ አሁን ቁጥር ላይ ግቡ። ቁጥር ላይ ሲገቡ ምንን ይሰጣችኋል መሰል? O ስንት ቁጥር O spelling ነው ይኸውላችሁ። O spelling 6 ላይ ነው ያለችው። O spelling 6 ላይ ነው ያለችው። ስለዚህ አሁን ደግሞ በቁማ የጻፋችሁ አጠገብ O አጠገብ 6ን ጻፏት። O አጠገብ 6ን። ከዛ በኋላ R ደግሞ 9 ቁጥር አለች ከላይ። R ደግሞ 9 ቁጥርን ጻፏት። R አጠገብ በቁማ የጻፋችሁት R አጠገብ 9ን ጻፏት አላችሁ አይደል? ጻፋችሁ። ከዛ በኋላ A ትገባላችሁ። A ስጽፉ ደግሞ 1 ቁጥርን ጻፏት ከጎኗ። አሁን በቁም ነው የጻፋችሁት። በቁም ከጎን ጎኑ ነው የምጽፉት። ከዛ N ትገባላችሁ። N ስገቡ ደግሞ ምንድን ነው የምታገኙት? ከላይ 5 ቁጥር አለች። Spelling ከጻፋችሁ ውስጥ 5 ቁጥርን ጻፏት ከጎኗ። G ትገባላችሁ። G ስገቡ ደግሞ አሁንም ምንድን ነው የሚያሳያችሁ? 7 ቁጥር አለች። G 7 ከሌላው ላይ ቅድም spelling እና ቁጥር ያጻፍካችሁ ውስጥ ማለት 7 ቁጥርን ታገኛላችሁ። እሺ፣ ከዛ በኋላ E ን ትጽፋላችሁ። E ይጽፋችኋል። ይቅርታ፣ E ይጽፋችኋል። E ስር ደግሞ 5ን ታገኛላችሁ። E ውስጥ 5ን ታገኛላችሁ። ገባችሁ? ስለዚህ አሁን ይሄ ቁጥር ትይዛችኋል ማለት ነው። በኋላ ላይ ደምሩ የሚላችሁ ነገር አለ። ይሄ ቁጥርን ከዚህ ውስጥ እንውጣ። ይሄኛው ምስጢር እንዳለ ይቀመጥና እስቲ እዚህኛው ምስጢር ላይ ከመግባታችን በፊት ወደ ትግራይ ባንዲራ እንግባ ማለት ነው። የትግራይ ባንዲራ ቀይ፣ የትግራይ ባንዲራ triangle አለ። Triangle፣ ቢጫው triangle ነው።
ቢጫው triangle ባንዲራ ሶስት ማዕዘን አሉት ማለት ነው። ሶስት ማዕዘን አሉት፣ ሶስት ነጥብ አሉት ወገኖቼ፣ ገባችሁ አይደል? ሶስት ማዕዘን አለ። ሶስት ማዕዘን ሁሌም ሶስት ነጥብ አለ። ሶስት corner ነጥቦች አሉት ማለት ነው። ገባችሁ? ሶስት ማዕዘን ማለት ሶስት ቁጥርን ተይዝ ጻፉልኝ አሁን ወገኖቼ። አሁን ወደ ምስጢሩ እንድንገባ ማለት ሶስት ቁጥርን ትጽፋላችሁ ማለት ነው። ከሶስት ማዕዘን ሶስት ማዕዘን አለ፣ ሶስት ቁጥር ትጽፋላችሁ። ከዛ ሶስት ነጥብ አለው corner corner ላይ። ስለዚህ ሶስት ነጥብ ትጽፋላችሁ ማለት ነው። ስለዚህ 33 ሆነ ማለት ነው። እንግዲህ ሶስት ቁጥር ሁሌ ኮድ ነው። ሶስት ቁጥር ሁሌ የሰይጣኖች የሰይጣናዊ ኮድ ነው ሁሌ። ይሄን ነገር ከአሁን በፊት አውቃችኋል። ምን ብላችኋል? ሶስት ቁጥር ሁሌ ትዕዛዝ የምትሰጠዋ ሶስት ቁጥር ትዕዛዝ ትሰጣለች። በዚህ ትዕዛዝ መሰረት ቀጥታ ማለት ነው ምን ታገኝን ታደርጋለች? ከጎን ያለውን እኔን የሚመስል ሶስት ቁጥር ጻፍ ትላለች። እኔን የሚመስል፣ ከዛስ ሶስት ቁጥር ሶስት ጊዜ ነው የምጽፈው። ሶስት ሶስት ሶስት። አሁን አንደኛው የትግራይ ባንዲራ ላይ 300 የ666 ግማሹን አገኘ ነው ማለት፣ ግማሹ የጠፋ ነው። ገባችሁ? ሶስት ሶስት ከጻፈ ሶስት ሁሌ ስታዝ ከጎን ያለችዋን ስታዝ 333 ሆነ ማለት፣ ሶስት ሶስት ሆነ ማለት። እሺ፣ ግማሹ የሊቀ ሰይጣኑ 666 ግማሹ የት ሄደ የሚለው ወቅድም ያጻፍኳችሁ ላይ ወደዛ እንሄዳለን ማለት ነው። ቅድም ወደ ያጻፍኩላችሁ ላይ ወደዛ ስንሄድ አሁን ምስጢሩ እናገኛለን። አሁን triangle ኡን አገኛችኋል። ቢጫው triangle ኡን አግኝታችኋል። የቢጫው triangle ባንዲራው ላይ ያለው ቢጫው triangle አግኝታችሁታል ማለት ነው። Triangle ሶስት ሲሆን ሶስት ነጥብ አሉት corner corner ላይ። ስለዚህ ሶስት ሶስትን ታዛለች፣ 33 ይሆናሉ ማለት ሶስት ሶስትን ይጽፋል ማለት ነው። ሶስት ሶስትን ይጽፋል። ሶስት እነዚህ ሶስት ማዕዘን እና ሶስት ነጥቦች 33 ይሆናሉ። ሶስት ምንም ጊዜ ከጎን ያለችውን ታዛለች። ከዛ ምንድን ነው የምታዘው? ሶስት ጊዜ እንድጽፍ። ሶስት ጊዜ ጽፉ ሶስት ሰላሳ ሰላሳ ሶስት መቶ ሶስት ሰላሳ ሶስት ሶስት ይሆናል ማለት፣ ሶስት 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 ይሆናል ማለት ነው። ሶስት ሶስት ሲሆን ግማሹ የሊቀ ሰይጣኑ የሰይጣናዊ የት ሄደ? አሁን ምስጢሩን ለማግኘት ወዴት እንሄዳለን? ግዴታ ወደ ምስጢሩ መግባት አለብን። ወደ ዋናው መግባት አለብን። በዛ ስንሄድ እዚህ ጋር ግማሹን አግኝታቸዋል። የቢጫውን የሶስት ማዕዘኑን ቢጫውን ምስጢሩን አግኝታቸዋል። እስቲ የት ሄደ ያኛው ምስጢር? ዋናው የሊቀ ሰይጣኑ ቁጥር መገለጫ የት ሄደ? የት አባቱ ሄደ? እዛው ባንዲራ ላይ ነው ያለው። እዛው ባንዲራ ላይ ነው ያለው። አሁን ገባችሁ አይደል? እዛው ባንዲራ ላይ ስላለ አሁን የዚህ ሊቀ ሰይጣኑ ምስጢር ለማግኘት እዛው ባንዲራ ላይ አንድ ነገር አሳያችኋለሁ ማለት ነው። አሁን ደግሞ በቪዲዮ ጭምር አሳያችኋለሁ። ሶስት ሶስት ልብ ብላችሁ ጻፉልኝ። አሁን እንደ አሁን ያኛው ምስጢር የ triangle ኡ ገብታችኋል። ስለዚህ ሌላው እዛው ባንዲራ ላይ አንድ ምስጢር አለ። ይሄ ምስጢር አሳያችኋለሁ በቪዲዮ ደግሞ ማለት ነው። በቪዲዮ ሳሳያችሁ already ጽፋችኋል። ቅድም አጽፍያችኋለሁ። ሌሎቻችሁ እየጻፋችሁ ያላችሁ ቶሎ text አድርጉላቸው አሁን ለሚገቡት እንዲረዱ። ይሄንን ነው የምላችሁ። እስቲ አሁን ወደ እንትኑ ላስረዳ፣ እንትኑ ልግባላችሁ። የትግራይ ባንዲራ ላይ ግማሹን አግኝተናል። አሁን ምንድነው የምንሄደው መሰላችሁ ወገኖቼ? ወደ እንትን ነው የምንሄድላችሁ። ወደ እንትን ለማስረዳት አንድ ቪዲዮ ይዤላችኋለሁ። አንድ ቪዲዮ ይዤላችኋለሁ። ይህ okay፣ ቆይ ይቅርታ ላቁመው። Okay፣ አሁን ይሄን ቪዲዮ ነው ማሳያችሁ። እቺን ቪዲዮ ሳሳያችሁ የትግራይ ባንዲራ ላይ ሁለተኛው ምስጢር ለማግኘት ቀይና ይኸውላችሁ ሁሌ ቢጫና ቀይ አንድ ላይ ሲቀላቀል orange ነው የሚሆነው። ስለዚህ ቅድም ያጻፍኳቸው orange ን እዚህ ጋር ምስጢሩ ላመጣላችሁ ነው። ገባችሁ አይደል? ይሄንን እዩት። Okay፣ ይቅርታ ወደ ኋላ ልመልስ። በጣም ይፈጥናል። እንግዲህ ቆይ ይኸውላችሁ እቺን ያት። ኦ የሰው እንትን ላሳያችሁ ነው እንዴ? እዚህ ጋር እንትኑ ከእንትኑ አሳያችኋለሁ እንጂ ከዩቱብ ላይ ገብቼ አሳያችኋለሁ። ቆዩ ይቅርታ። አሁን ይሄንን ታያላችሁ። ይሄ የምታዩት ማለት ነው ቢጫና ቀይ ነው። ይሄ ቢጫና ቀይ አንድ ላይ በሚዋሄድበት ሰዓት ላይ orange ይሆናል። ገባችሁ? ስለዚህ ይሄንን እዩት። አሁን ልብ ብላችሁ እዩት። ይሄን ቢጫና ቀይ እንዴት አንድ ላይ orange እንደሚሆኑ አያችሁ? ይሄ ነው እንግዲህ ምስጢሩ። ከእንደገና እዩት፣ ልብ ብላችሁ እዩት። እነዚህ ሁለቱ ሲዋሃዱ orange ነው የሚሆኑት። ስለዚህ አሁን ምስጢሩ ላይ እንግባላችሁ። እንግዲህ orange ከሆነ ቀይና ቢጫ አንድ ላይ ሲዋሃድ orange ከሆነ ቅድም triangle ኡ ላይ ሶስት ሶስትን አግኝተናል። ስለዚህ አሁን ደግሞ ወደ ዋናው ምስጢር እንገባላችኋልና ምን ችግር አለው? ያንን ባንዲራ ምስጢራዊ ለማግኘት ምስጢሩን እንግባላችኋ፣ ምን ችግር አለው? ይሄን ለማወቅ ማለት ነው። ስለዚህ ቅድም የጻፋችሁትን ነገር አለ። የጻፋችሁት 1 2 3 4 5 6 7 8 9 ጽፋችኋል። ከዛ ስር ደግሞ ከአንድ ቁጥር ስር ከታች ወርዳችሁ ማለት A B C D E F G H I እስከ 9 ድረስ ስሩ ስር ጽፋችኋል። አሁንም ቀጥላችሁ ሁለተኛ ላይ J K L M N O P Q R እስከ 9 ድረስ ጽፋችኋል። ስር ስር ገብታችሁ አሁን እስከ መጨረሻ ድረስ S T U V W X Y Z እስከ 8 ቁጥር ነው። 9 ቁጥር I እና R ብቻ ነው ያለው። ስለዚህ በዛ መሰረት ከላይ ነው የምንሄደው ማለት ነው። ከላይ በምንሄድ መሰረት O ን እናገኛለን። Orange ን ስለማውጣት ማለት ነው። Orange ን ለማግኘት O እንገባለን። ፊደሎቹ ላይ O የት ጋር ነው ያለችው ብለን እናያለን። O ያለችው ከ6 ስር ነው። ከ6 ቁጥር ስር ከ6 ቁጥር ስር ሁለተኛ ላይ O አለች። ስድስትና O ን ጻፋችሁ ማለት ነው። አሁን O orange ን spelling ጽፋችኋል። 6 ቁጥር ደግሞ ቀጥላችሁ ጽፋላችሁ። አሁን የምትገቡ ለማስረዳት በመቀጠል R ን ትፈልጋላችሁ። R እዚህ spelling ላይ የገባውን R ን ትፈልጋላችሁ። R 9 ስር ያለችዋ ሁለተኛ ላይ ያለችው R ን ጽፉና 9 ቁጥርን ደግሞ ከጎኗ ትጽፋላችሁ። 9 ትላላ አትሉም? እሺ፣ ከዛስ A ን ትጽፋላችሁ። A አለች። A ያለችው አንድ ቁጥር ስር ነው። ስለዚህ A እና አንድን ትጽፋላችሁ። እሺ፣ ከዛስ N ላይ ትገባላችሁ። N እና አምስትን ትጽፋላችሁ። ገባችሁ አይደል? N ያለችው ከአምስት ስር ሁለተኛ ላይ ነው ያለችው። እሺ፣ G ን ትገባላችሁ። G ያለችው 7 ስር ነው ያለችው፣ 7 ቁጥር። ስለዚህ G ን ጽፉና ሰባትን ጽፋላችሁ ማለት ነው። አሁን E ቀረች። E ስቀር E ያለችው ማለት ነው። E ያለችው የት ውስጥ ነው? 5 ቁጥር ስር ነች። 5 ቁጥር። ስለዚህ G ን E ንና አምስት ጽፋላችሁ። እሺ፣ አሁን መደላላ አሁን እንግዲህ አደምሩት። አሁን ወደ ድምር ሂዱ። ስድስትና ዘጠኝን ትደምራላችሁ። ስለዚህ አሁን የምትደምሩት ማንን ነው ወገኖቼ? የምትደምሩት ድምር ስድስትና ዘጠኝን ትደምራላችሁ። ከዛ አንድን ትጀምራላችሁ። ስድስትና ዘጠኝ ስደምሩ 15። ከዛ አንድን ትጨምራላችሁ። ገባችሁ አይደል? ስንት ሆነ? 16። 16 እና አምስት ወገኖቼ፣ 16 እና አምስትን ጨምሩት 21። 21 እና 7፣ 21 እና 7 ስንት መጣ? 21 እና 7 ስንት መጣ ወገኖቼ? 21 እና 7 28። 28 እና አምስት ስንት መጣ ወገኖቼ? 33። ስለዚህ አሁን ምስጢሩን አገኘነው ማለት ነው። አያችሁ አይደል? ምን አይነት ይኸውልህ ግፍ የወለደው ትውልድ ምን ያክል ይኸውልህ ስር ስር እንደገባ ይኸው 33 አገኘ ነው። ስለዚህ ቅድም ላዩ ላይ ባስመታኋቸው መሰረት triangle ኡ ላይ 3 3፣ triangle ኡ ላይ 3 ቁጥር ባገኘነው መሰረት አሁን 33 ከጎና ያለችዋን 3 ቁጥር ታዛለች ማለት ነው። ገባችሁ አይደል? 3 ቁጥር ስታዝ 3 3 3 ጻፈች ማለት ነው። Triangle ኡ ላይ 33 3 3 አለ። ቢጫ እንትን ቀዩ ላይ ቀዩና orange የተባለው ቀይና ቢጫ የተደባለቀው ቀለም ላይ orange አገኘ ነው። ያንን 33 33 አገኘን ማለት። ስለዚህ ይመጡና ሁለቱ ሲደመሩ 666 ሆነ ማለት ነው። ስለዚህ የትግራይ ህዝብ ማለት ነው በዚህ አይነት ነው የተጠፈረው። ዛሬ ሰውነቱ ላይ ቀሚሱ ለብሶ በቀሚስ ለብሶ ዛሬ ውጪ ላይ ለብሶ ያለው የትግራይ ህዝብ ማለት ነው። በዚህ ሊቀ ሰይጣኑ መገለጫ በዚህ 666 መገለጫ በዚህ ተሸብቦ ነው ያለው። እንግዲህ ወገኖች አሁን ምስጢሩ አወቃችሁ። ለዚህ ምስጢር ይኸውላችሁ ደግሜ አሁንም ለማሳየት ማለት ነው። ይሄንን ደግሜ ላሳያችሁ ከፈለጋችሁ ይኸውና ምስጢሩ እዚህ ላይ ገብታችሁ ማግኘት ትችላላችሁ። በዚህ አይነት ነው እኔ ምልክት ያደረኩባቸው ነገሮች አሉ። ይሄ በቀይ ምልክት የተደረገባቸው ምስጢር ነው። ከታች የተጻፈው orange ነው የሚለው ገባችሁ አይደል? A 1 ስር ነው ያለችው። ይኸው እያያችሁ ነው። 5 ቁጥር ስር E እና A ን ትጠቀማላችሁ። 6 ቁጥር ስር E አለች። 7 ቁጥር ስር G አለ። 9 ቁጥር ስር R አለ። Orange ን ከዚህ ውስጥ ታወጣላችሁ ማለት ነው። ገባችሁ? ከዛ በኋላ ያን ቁጥሮች ከጎኑ ጽፋላችሁ ማለት ነው። A ን እና አንድን ጽፋላችሁ። ገባችሁ አይደል? A እና አንድን ስልክ የምደውሉ ሰዎች block አድርገን ብላችሁ A እና አንድን okay፣ አንዴ ቆይ፣ እንትን ስልክ አንዴ block እናድርግ፣ ሪሙቭ እናድርጋቸው። ወዳጅ አንዴ ግዴታ block መደረግ ስላለብህ
Hello ቶሎሳ።
Block መደረግ አለብህ። እኔ ስለማናግርበት ሰዓት አይለኝም። ምንም ሆንክ ምንም አያገባኝም። በዚህ live ላይ መደወል ማለት አንተ አንደኛ እያንገበገበ ነው ወይ ሴጣኑ እያርገበገበ ነው ያለው?
ለምን?
በቃ ሴጣኑ እያርገበገበ ነው ያለው። ስለዚህ እንደ ትግራይ ልጅነት ምስጢር እያወጣ ስለሆነ፣ እያርገበገበ ስለሆነ አርፈ መስማት ስላልቻልክ የግድ ሪሙቭ እናደርጋለን።
ለምንድን ነው ሪሙቭ የምታደርገው?
ሪሙቭ ማድረግ አትደውልና ስማ። አንተ የተሸበብክበት አንተ ላይ ሊቀ ሰይጣንነት አንተ ላይ እያርገበገበ ያለውን ነገር ስማው።
ለምንድን ነው ዘረኝነት ጭንቅላት ላይ ሊወጣ የቻለው ግን?
Okay፣ እኔ ዘረኝነት አይደለም ማወራው፣ አንተ የተሸበብክበትን ነው ማወራው። Thank you። ከዚህ በኋላ ከደወልክ ግን ሪሙቭ አደርጋለሁ። እንዳትደውል፣ በኋላ ትደውላለህ።
እንጂ በዘረ
መደወል ከፈለክ በኋላ አስደውልሃለሁ።
እንዴ ለምን አይደወልም? እንዲደወል አይደል እንዴ በኦንላይን?
Okay፣ ከዚህ በኋላ ግን ከደወልክ እንትን እልሃለሁ። ይኸውላችሁ ከእንደገና explain ላድርግላችሁ። Orange ን ለማግኘት ይኸውላችሁ ልብ ብላችሁ ይኸውላችሁ እየሰማችሁ ነው። O ን ይዋት 6 ቁጥር ነው ያለችው። O እና ስድስትን መጽሐፍ ማለት ነው። መሀል ላይ ያለችው R አለች። R ን R 9 ስር ነው ያለችው። R 9 ስር ነው ያለችው። ቀጥሉ A ን ታገኛላችሁ። A 1 ስር ነው ያለችው። አያችሁ አይደል? እሺ N ን ይዋት። N 5 ቁጥር ስር ነው ያለችው። አያችሁ? እሺ G ን ይዋት። G ን 7 ስር ነው ያለችው። ልብ በሉ። እሺ E ን ይዋት 5 ስር ነው ያለችው። እነዚህን ቁጥሮችና እነዚህ መደመር ማለት ነው። ከዛ triangle ኡ triangle ብዙ ጊዜ triangle ሲሆን ሶስት ይሆናል። Triangle ኦች ላይ ነጥብ ነጥብ አለ፣ ሶስት ነጥብ። ከዛ በኋላ 3 33 3 33 ይሆናል። 3 ቁጥር ሁሌ ኮር ነች። 3 ቁጥርን ታዛለች። 3 ቁጥር በምታዝበት ሰዓት ላይ 3 3 3 ይጻፋል ማለት ነው። አሁንም ቅድም እዚህ ላይ መጥቼ አሳይቻችኋለሁ። ይሄ ድምር orange የሚለው ጋር ጎጎኖ የጻፈው 6 እና 9 1 5ን 7ን 7ን 5ን ሲደምሩ ምን ስትሉ ማለት ነው ይሄንን ምስጢር ታገኛላችሁ ማለት ነው። ገባችሁ አይደል? ይሄንን እንዳለ ምስጢሩን ትደምሩና 33 ይሆናል። Orange ስር ያለው ቁጥሮች የተጻፉትን 33 ይሆናል። 3 3 ይሆናል ማለት ነው። 303 3 ይሆናል። ከላይ ላይም 3 3 3 ይሆናል። ስለዚህ አንድ ላይ ሲመጡ triangle ና የትግራይ ባንዲራ orange እና ቀይ አብሮ አንድ ላይ ተቀላቀለው አንድ ላይ እንትን ሲሉ እነሱ orange ስም ነው የሚሰጣቸው። በዚህ አይነት የ666 ዋና መጠሪያቸው ባንዲራቸው ነው። ገባችሁ? ይኸው ነው እንግዲህ እኔ ይኸውልህ ሞትን አልፈራም ብያቸዋለሁ። ሞትን አልፈራም ብያለሁ። ከዚህ በኋላ ምንም የፈለገ ተአምር ብትሆን ምንም አታመጣብኝም ነው ያለኝን ኒውክሌር ይኸውልህ ያለኝን ነገር ልጠቀምብህና ያለኝን ነገር ይኸውልህ እናንተ ከመጠቀም ወደኋላ አልልም አልልም። በእርግጠኝነት እነግርሃለሁ። ሞት አንፈራም እኛ ትውልዶች ይኸውልህ እኛ በኮር የተደራጀን እንትን ልጆች ሞትን አንፈራም ብለን ቁጭ ብለን ማለት ነው። ከዚህ በኋላ ማንም ላይመልሰን፣ ከዚህ በኋላ ወደኋላ ላንመለስ፣ ማንኛውም ነገር ለመጋፈጥና ማንኛውም ነገር የሚመጣውን ነገር ለመቀበል ዝግጁ መሆናችንን አስረግጠን ልነግርህ። ማስፈራራት ምናምን ከዚህ በኋላ እንደማታስፈራራኝም እርግጠኛ ነኝ። ደክማበታል። ስታስፈራራ እኔ ፖለቲካ ሰራብሃለሁ። ባስፈራራ ቁጥር እኔ ፖለቲካ ሰራብሃለሁ። ስለዚህ ሄሎ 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 okay፣ ይሄን ነው የምለው። ስለዚህ እኔን ልታስፈራራኝ እንደማችል እርግጠኛ ነኝ። ምክንያቱም እኔ እንትን ነው የምሰራብህ። ገባ? አንተ ኦሮሞና አማራ ስትል እኔ ፖለቲካ ነው የምሰራብህ። ከዚህ በኋላ እንደማደውልብኝ ታውቃለህ፣ እርግጠኛ ነኝ። በእርግጠኝነት ነው የምልህ። ልታስፈራራኝ አችልም። ይሄን ነው የምልህ።
My God. Hello, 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 hello። እስቲ አንድ ስልክ፣ ወሳኝ ስልክ ነው፣ ልደውልለትና እስቲ ምን እንደሚል ልስማ። እንግዲህ መደወል ስላለብኝ ነው፣ ይቅርታ። ምን ሌላ explain ማድረግላችሁ ነገር ይኖራል እና ይቅርታ፣ አንድ ደቂቃ ስጡኝ። ከዛ በኋላ እንትን እላችኋለሁ። ሌላ በጣም ብዙ explain ማድረግላችሁ ነገር አለ። ሌላ ዲያስፖራ ላይ መተት የተምታታብህ ነገር እላለሁ። Hello, hello፣ ኧረ እባክህ ስማኝ። Hello, hello። Okay፣ በቃ እሺ፣ በኋላ ትደውልኛለህ። በቃ የማሰማ ከሆነ ቻው። Okay። ስለዚህ ይኸውልህ እንግዲህ የትግራይ ህዝብ የተጨመደደበት ዛሬ እንደ ልብስ ለብሶት የምታየው የ666 ልብስ ነው ማለት ነው። እናንተ እንግዲህ ይሄን ናችሁ እንግዲህ። ስለዚህ ማለት ነው ብአዴኖችም የያዙት ባንዲራ፣ ብአዴኖችም የያዙት ባንዲራ፣ ብአዴን ላይ የተያዘው ባንዲራ ሽርፍራፊ ቢሆንም ግማሹን እነሱ ሊቀ ሰይጣኑን የሚያመለክት ምልክት እያሳዩን እንደሆነ በደንብ ደርሰንበታል። የተሸራረፈ ቢሆንም ብአዴንም ሰፍቶ ያንን ወጨርቅ የሰጠው ለብአዴንም ማለት ነው። ለብአዴኖችም እናንተ triangle ኡ ማለት triangle ኡ እንደ ሊቀ እንደ ወያኔ ባንዲራ አልሆን አለኝ እንጂ የእናንተም ይኸውልህ ቢጫና ቀይ፣ ቢጫና orange አጠቃቀማችሁ፣ ቀይና ቢጫ አይነት አጠቃቀማችሁ የሆነ ተመሳሳይነት ያለው እና ዞሮ ዞሮ ወደዛ የሚወስድ ግን ኮዱ ላይ አለ፣ ኮዱ ላይ ልናገኘው አልቻልንም። የእናንተ ብአዴኖች ልናገኘው አልቻልንም። ግን ወረደም ጠባም እናንተም እዛ ጋር ተመሳሳይ የሆነ የወያኔ ሓርነት ትግራይ ሰፍቶ የሰጣችሁ የአማራን ህዝብ ለማደንዘዝ የተቀመጠበት። ስለዚህ እየሄድንበት ነው። ምስጢሩን ለማግኘት የብአዴንስ እንዴት ነው ማግኘት የምንችለው የሚለውን ብአዴን ላይ እንመጣለን። ብአዴን ላይ መምጣታችን አይቀርም። በዛች ባንዲራ ላይ የአማራ ህዝብ የተሸበበበትን፣ የአማራ ህዝብ ላይ የተደገመበትን መምጣታችን አይቀርም። ይሄንን ነው የምነግርህ። ስለዚህ ዛሬም ያልመጣ ነው triangle ኡ ትክክለኛ ስላልሆነልና ዋና ምስጢሩን ማግኘት ስላልቻልን ነው። ይህንን ማግኘት ስላልቻልን ነው። ስለዚህ ወደድክም ጠላህም የትግራይ ህዝብ ዛሬ አንገቱን ደፍቶ ሲጭኑት አህያ ሲለቁት ፈረስ የሆነበት እንደፈለገ ሂዶ አንገቱን ደፍቶ ምንም ብሎ የሚኖረው አኗኗር ይሄንን ነው የምልህ። ስለዚህ ይሄንን ነው የምንልህ ወገኖቼ። Hello ወንድሜ፣ hello።
ቶሌ፣ ቶሌ ወንድሜ።
አሁን ስልክ አልተከፈተም እኮ፣ ይሰማሃል? አይሰማህም?
አዎ ገና okay። እኔ live ላይ ስላልሆንኩኝ ነው። Sorry ከረበሽኩኝ።
Okay፣ ረብሻልና ከዚህ በኋላ እንዳትደውል፣ በኋላ ተደውላል ሲባል ነው የምትለው። ስለበለዚያ ከዚህ በኋላ ከደወልክ ሪሙቭ ትደረጋለህ።
ከስንት ደቂቃ በኋላ ነው ስልክ የሚከፈተው?
ከ1 ሰዓት በኋላ ነው የሚከፈተው። ከዚህ በኋላ መስፈርቱን ስማ፣ የፔጁ መስፈርት፣ ፔጁ መስፈርት ላይ ግባና በዚህ ሰዓት መደወል አይቻልም። ሁሌ ሰዓቱን ይህ። Thank you፣ ቻው በል።
Okay፣ እኔ live ላይ ስላ
Okay፣ ሰዓት አተቃጥ። ስለዚህ ማለት ነው ብአዴኖችም እንመጣባችኋለን። የዛ ጨርቅ ጉዳይ ብአዴኖችም መምጣታችን አይቀርም። ስለዚህ ማለት ነው መለስ ዜናዊ ያቺ ጨርቅ ሲለን የነበረው አሃ አሁን ምስጢሩ ገብቶናል። ሊቀ ሰይጣኑ መለስ ዜናዊ የኢትዮጵያ ባንዲራ ጨርቅ ነው ያልከው ዛሬ ገብቶናል። ልክ ነህ። አዎ የኢትዮጵያ ባንዲራ ጨርቅ ነው ብለህ አህያን አስለበስከው። አሁን ገብቶናል። ግድ የለም፣ የእናንተ የሊቀ ሰይጣኑ የ666 ባንዲራችሁ የእናንተ ወርቅ ነበር ለካ። የእናንተ ባንዲራ፣ ያ ሊቀ ሰይጣን ባንዲራ የትግራይ ህዝብን ያፈዘዝክበት፣ የትግራይ ህዝብን ትግራይ ማለት ህወሓት ማለት ነው፣ ህወሓት ማለት ትግራይ ማለት ነው እያልክ ዛሬ ያንን control ካረክ በኋላ ያንን ያረክበት ምስጢር ዛሬ ደርሰንበታል። ስለዚህ አዎ የኛ ባንዲራ እቺ ንጹህ ባንዲራ ያልተቀየጠባት ባንዲራ እናንተ ጨርቅ ነው ያላችኋት። አዎ ልክ ነበር፣ ልክ ነበር። ለአንተ ልክ ነበር። ለአንተ አስተሳሰብ ልክ ነበር። ግን እቺ ባንዲራ ማለት እየሰማኝ ነው፣ ኮከብ የሌለባት፣ ምንም ያልተቀዘነባት፣ የ666 ምልክት የሌለባት አንተ ጨርቅ ብትለን ታዲያ አንተ እኮ የያዝከውን ይዘህ ነው፣ የያዝከውን ይዘህ ነው፣ የ666 ሰይጣን ይዘህ ነው ለካ። አለማወቃችን ምናምን ዓመት ሙሉ አለማወቃችን። ግን አንተ ባትሞት ኖሮ ይሄ ምስጢር እነግርህ ነበር። አንተ ከሞት በኋላ የእኛ ትውልዶች ማግኘቱ አናዶኛል። ዛሬ እኔ ተናድጃለሁ። ዛሬ ባልሞትክ ብዬ ነበር ዛሬ የሚቆጨኝ። ባልሞት ይሄ ሰው እያልኩኝ ዛሬ በቃ እርር ነው ያልኩት። ምን አለ ባልሞተ፣ ምን አለ ዛሬ እንኳን ከመቃብሩ ሰምቶ ተነስቶ ይሄ ምስጢር ባወቀና በሞተ ብዬ ተናድጃለሁ። እግዚአብሔርን በጣም ነው የተናደድኩት። ምን አለበት ያ ሊቀ ሴጣኑ ሴጣን የሴጣን ሴጣን ይሄን ሁላ ደባ ይሄን ሁላ ሴራ ፈጽሞ ምን ብሎ ወደ ሞት የሄደው ምን አለበት ይሄ ምስጢር ሰምቶ ይሄን የማይታወቅበት እኛ ሙሳር ነን ሲል የነበረው ምን አለበት ይቺን ነገር እንኳን ሰምቶ ቢሞት ነበር ያልኩት። ስለዚህ ማለት ነው የትግራይ ህዝብ እኔ አንድ ነገር መናገር የምፈልገው አንድ ነገር መናገር እፈልጋለሁ። የትግራይ ህዝብ ወይ እኛ ስንሞት ከዚህ በኋላ ማለት ነው እኛ ስንሞት እናንተም የኛ ደም ነው ብላችሁ ስቆሙ እንቀበላችኋለን። የኛ ኢትዮጵያኖች ደም ከእናንተ ውስጥ የወጡት ሊቀ ሰይጣን 66 አምላኪዎች ስንታረድና ስንገበር ለነሱ ደም እየተገበርን ምን እያል የምንኖር አታድርጉ ብላችሁ ስትቃወሙና አታድርጉ ብላችሁ ስትቃወሙ ማለት ነው። አዎ እኛም እንቀበላችኋለን። ስለዚህ ማለት ነው ይሄን ነገር የማታደርጉ ከሆነ ግን አንድ እቺ ሪሙቭ ላድርጋት ይሄ ሰውዬ ደግሞ። ስለዚህ ይኸውልህ ይሄን ነገር የማታደርጉ ከሆነ አሁንም ቢሆን ማለት ነው አሁንም ቢሆን አንፋታችሁም። ስለዚህ ባለፈው የተናገርኩት ስህተት አለ። ለዛ ስህተት እኔ ይቅርታ ጠይቃለሁ። የተጋባችሁ ተፋቱ ምናምን ያ ስህተት ነበር፣ ይቅርታ ያ ስህተት ነበር። ምክንያቱም ሁሉንም ሰው ጨፍልቆ እንደዛ ማለት ስህተት ነበር። ይቅርታ ይቅርታ የምታደርጉ በይቅርታ የምታምን ከሆነ እኔ አጥፍቼ ምናምን ይቅርታ እላለሁ። አጥፍቼ ስላጠፋው ማለት ነው፣ ስላጠፋው ይቅርታ። ምክንያቱም እናንተም አንዳንዶቹ ይሄንን ሊቀ ሰይጣንነትን አላምንም ብላችሁ ይወጣችኋላችሁ። ስለዚህ ወገኖቼ የሰው ልጅ ሆኖ ይሳሳታል። የሚሳሳት ሰው ደግሞ ማለት ነው ሁሌም ቢሆን ይቅርታ መጠየቅ አለበት። በኢትዮጵያ ፖለቲካ ላይ አጥፍቶ ይቅርታ የሚጠይቅ የለም። የኛ ትውልዶች ግን ይቅርታ ከመጠየቅ ወደኋላ አንልም። ስለዚህ ያገባችሁ ተፋቱ ያልኩት ስህተት ነበር። ስለዚህ የኔ ወገኖች የምትሰሙኝ ከሆነ ይቅርታ፣ እኔ በይቅርታ ስለማምን ይቅርታ ብያቸዋለሁ። ይቅርታ ከዚህ በላይ ምንም ልል አልችልም። ማድረግ ያለብኝን ነገር ሁሉ ደጋግሜ ይሄን ነገር ይቅርታ በል ብትለኝ ሁላ እላለሁ እኔ አዶማይ። ስለዚህ በይቅርታ እመኑኝና ላተናገርኩት ላጠፋሁት ነገር ይሄንን ስህተቴን ተቀበሉኝ። ከዚህ ውጭ ሌላ ነገር ልል አልችልም። በቃ ተፋቱ ምናምን ይሄ ስህተት ነበር፣ ይሄንን ነው የምለው። ከዛ ውጪ አሁንም ቢሆን እኛ ስንሞት የትግራይ ልጆች እኛ ስንገደል የኛ ደም ሲፈስ እናንተ ማለት ነው ከዚህ በኋላ ማለት ነው በእኛ ደምና በእኛ ስቃይ በእኛ ደም በእኛ ሞት እናንተ ዛሬ ቢራ እስኪ ምናምን እየጨፈራችሁ እኛ ላይ የምትዝናኑት እኛ ላይ በእኛ ደም ላይ የምትሳለቁት፣ አዎ ምስጢሩ ገብቶናል። 666ቱ ነው የእኛ ደም ለሰይጣኖች ሲገበር አንተ የሰይጣንን ስለምታመልክ አዎ በእኛ ላይ ትደሰታለህ። አዎ በእኛ ላይ ትስቃለህ። አዎ በእኛ ላይ ትሳለቃለህ። ስለዚህ ማለት ነው ከእንደዚህ አይነት መንፈስ ውስጥ ውጣ። ይሄ መንፈስ በጣም የሚያጠፋ ነው። ይሄ መንፈስ ሰብረህ ውጣና የኔ ይኸውልህ የኦሮሞ ሞት የኔ ሞት ነው፣ የአማራ ሞት የኔ ሞት ነው በል፣ የጉራጌ ሞት የኔ ሞት ነው በል። ይሄ መንፈስ ሰብረህ የምወጣው በአሁን ሰዓት ነው። ስለዚህ አንተ የምትሸበብክበት ነገር አለ። ይኸውና የባንዲራውን ምስጢር እየነገርን ነው። ገባ? Triangle አለው። Triangle ማለት ምን እንደሆነ ታውቃለህ? ሶስት ማዕዘን ማለት ነው። ከዛ በኋላ ሶስት ነጥብ አለው corner corner ላይ ሶስት ነጥብ 33 ሆነ። 33 ቁጥር ሁሌ ከጎኗ ታዛለች። 333 ሆነ ማለት ነው። ገባ? ከዛ በኋላ orange ታች ላይ ቀለም ቀይ እና በቀይና orange ሁሌ በ orange የሚመስለው color ኡ ደግሞ አለ ከ triangle ወጥተህ ባንዲራው ላይ ያ ደግሞ በ orange ትይዛለህ። Orange ስር ስድስት O ስር ስድስት ትጽፋለህ። ገባ? R ስር ዘጠኝ ትጽፋለህ። A ስር አንድ ትጽፋለህ። N ስር አምስት ትጽፋለህ። G ስር ሰባትን ትጽፋለህ። E ስር አምስትን ትጽፋለህ። ከዛ በኋላ ከዚያ ከላይ ጀመረ 6 9 1 5 7 5 ይሄንን ስትደመር ምን ስትል 333 ይመጣል። ሶስት ሁሌ ሶስትን ታዛለች። ሶስት ሁሌ ሶስትን ስታዝ ማለት 333 ሆነ ማለት ከላይ ከ triangle 333 ሆነ። ከታች የ orange ኡ የቀለሙ orange የሆነው 333 ሆነ። እነዚህ አንድ ላይ ሲደመሩ 666 ሆኑ ማለት ነው። በአንድ ባንዲራ ላይ እንደዚህ አይነት ኮዶች አሉ። ስለዚህ ማለት ነው እናንተ የተሸበባችሁት በሰይጣን ነው። እናንተ አንገታችሁን የተደፋችሁ በሰይጣን ነው። እናንተ በሰይጣናዊ ሆናችሁ አምልካችሁ ዛሬ ባንዲራው ምስጢር አታውቁትም።
ያንን ባንዲራ ምስጢር የሚያውቀው አራት ሰው ብቻ ነው። ማንም ሰው የሚያውቅ የለም። ሌላ ኮሎኔሎች፣ ጀነራሎች ምናምን ሁሉ አያውቁትም ይሄ ምስጢር። ዛሬ ይሄ ምስጢር ትግራይ ላይ ሲሰማ ጉድ ነው የሚባለው፣ እርግጠኛ ነኝ። ጀነራሎች ሁሉም ሲሰሙ ጉድ ነው የሚባለው። ይህ ምስጢር የሚያውቀው ስብሐት ነጋ፣ መለስ ዜናዊ፣ ስዩም መስፍን፣ ማን ስዩም መስፍን፣ እነዚህ ናቸው የሚያውቁት። አባይ ፀሐዬ፣ እነዚህ አራቱ ናቸው የሚያውቁት። ከዛ ውጭ ሌላ ሰው ምስጢር ነው። ከባለቤቱ ይወጣ ሌላ ምስጢር ነው ይባላል። ገባ? አባይ ፀሐዬ፣ ስዩም መስፍን፣ ስብሐት ነጋ፣ መለስ ዜናዊ፣ ከነዚህ ሰዎች ውጭ ሌላ ሰው አያውቅም። ይሄ ምስጢር አያውቅም ማንም ሰው። ስለዚህ ዛሬ ይኸውልህ ይሄ ምስጢር እወቀው። ከዚህ በኋላ አንተ የለበስከው የ666 ነው። ይሄ መንፈስ ማለት ነው። ከቤተ ክርስቲያን ላይ፣ ቤተ ክርስቲያን ላይ እየመጣ የምትነጫነጨው በዚህ ነው። ቤተ ክርስቲያን ላይ መጥተህ ሪምባ የምትለው አንተ ይሄ መንፈስ ወስደህ ነው። ዛሬ አንተ የለበስከው በየስብሰባው ላይ ይሄንን ቢጫ፣ ቀይ ምናምን ስብሰባውን የምታናጉ፣ ዛሬ ስብሰባ ላይ ተቀምጠህ የምታጨበጭብ አንድ ጊዜ፣ የምታጨበጭቡት አንድ ጊዜ፣ እጅ የምታወጡት አንድ ጊዜ። እንዴ ይገርማል እኮ። አንድ ሰው አይቃወምም እንዴ? አንድ ሰው ሌላ መንፈስ የለውም እንዴ? በቃ ሰይጣናዊ መንፈስ ሁላችሁም ላይ እንዳለ ላያችሁ ላይ ወርዶ እጅ አንሳ ስትባል እጅ ማንሳት፣ አውርድ ስትባል እጅ ማውረድ። እናንተ መካከል የለም ወይ ሰይጣናዊ መንፈስ የሌለ ብለን እንትን ስንል ሁላችሁም ተጠምቃችኋል። ሁላችሁም ተጠምቃችኋል። ወገኖቼ፣ የሌላ ሀገር፣ የሌላ ነገር፣ የሌላ ሀገር እየነካካችሁ ነው ያላችሁት። ሌላቾቻችሁ comment እያየሁ ነው ያለሁት። አያገባንም እኛ ስለ ሌላ ሀገር። ይሄ ምስጢር፣ ይሄ ቁጥር፣ ይሄ ምስጢራዊ ቁጥር ላይ ሌላ ነገር ውስጥ ልትገቡ ትችላላችሁ። ሌላ ነገር ውስጥ እንዳትገቡ አደጋ አለው ለእናንተ ማለት ነው። እኛ ሞትን አንፈራም። Already ቁጥሩን አውጥተናል። ስለዚህ የሌላ ሀገር ላይ ምስጢራዊ ላይ እንዳትገቡ ወገኖቼ፣ ብዙ ነገር አለ፣ እንዳትገቡ፣ አደጋ አለው። ሁላችሁንም ያስበላል። ሁላችሁንም ጠራርጎ ይሄዳል። ልጅ ያላችሁ፣ ምን ያላችሁ ልጆቻችሁን ላታሳድጉላ ትችላላችሁ። ስለዚህ ይሄ ቁጥር ላይ ብዙ ነገር አትጫወቱ። በእሳት መጫወት ነው። እኛም ሞትን አንፈራም ብለን ብዙ ነገር የምንጫወተው። ገባችሁ አይደል? የሌላ ሀገር ሰው አነካም እና ማንም ሰው comment እንዳያደርግ የሌላ ሀገር ነገር። እዚህ ላይ ያላችሁ ጥንቃቄ አድርጉ። እያየውን ያለሁት የሆነ ነገር ጽፋችሁ አይቻችኋለሁ። ስለዚህ እንዳትነኩ። እኛ ጸባችን አንድና አንድ ከአገር ቤት ውስጥ ካለው እንጂ ሌላ ቁጥር ላይ ገብታችሁ የሌላ ሀገር እንዳታነሱ ጥንቃቄ አድርጉ። ሁላችሁንም ነው ይዞ የሚጠፋው። በጣም ጥንቃቄ ልታደርጉ ይገባል። እናንተን ለማስፈራራት አይደለም። በጣም አደገኛ የሆነ ነገር ነው የምነግርህ። ስለዚህ እኛ ሞትን ስለማንፈራ ነው የምነግርህ። ስለዚህ ይኸውልህ አሁን ቅድም ሁለት ሰው ጽፈዋል። እናንተ ሁለታችሁ ይኸውላችሁ ከዚህ በኋላ እንደዚህ አይነት ጽሁፍ እንዳትጽፉ፣ እንዳትጽፉ። በቃ ለእናንተም አደጋ አለው፣ ለሁሉም አደጋ አለው። ይሄንን ነው የምለው። ሌላ ሰው ያን comment አይቶ ይጽፋል፣ ያ ነገር ይታወቃል። ስለዚህ አደጋ አለው። ስለዚህ እኛ የሰው ሀገር ላይ የሰው interest ላይ አንገባም። We don't need him. ገብቶናል። የሰው interest፣ የሰው ሀገር interest ላይ አንገባም። የሰው ሀገር ሉዓላዊነት አንገባም። እኛ በሀገራችን በተወለድንበት ባደግንበት ራሳችን መስዋዕት የከፈልንበት ሀገር ላይ እኛ የሀገራችን ጉዳይ ላይ ማንኛውም ነገር ከመናገር ወደ ኋላ አንልም። የመናገር መብት ተሰጥቶናል። ስለዚህ ደግሞ አንዴ ጦርነት ላይ ከገባ ወይ ልትሞት ወይ ድል ልታደርግ ነው የምትገባው። ከዛ ውጭ ሌላ ነገር አለ? ጦርነት ላይ ገብተህ እድናለሁ በለና ጥይት መካከል ግባ፣ ትገባለህ፣ ትድናለህ? አትድንም፣ አትድንም። ስለዚህ ሞትን እየፈራህ ለምትጋፈጠው፣ ሞትን ፊት ለፊት ላይ እየያውለ ግብ ግብ ተያይዘህ ነው የምትጋፈጠው። ስለዚህ እንዳትነካኩት ማለት ነው። የሌላ ሀገር እንዳትነካኩት። ገብቶችኋል? ይሄን ነው። ምክንያቱም ይሄን ንግግር ራሱ እነሱ ራሱ translate ያደርጋሉ። ይሄንንም ራሱ እኛ አሁንም ቢሆን ስለነሱም ቢሆን እያከበርናቸው ነው። የሌላ ሀገር interest ን፣ የእናንተ ሀገር interest ን አነካም፣ አያገባንም። ስለ እናንተ ሀገር interest አያገባንም እያልን እየነገርናቸው ነው። Translate ያደርጉታል ይሄን አማርኛ፣ ሰይጣኖችን ቢሆን translate ያደርጉታል። ስለዚህ እኛ የተያዝንበት የተሸበብንበት በእነዚህ አይነት ሰይጣናዊ ነው። ስለዚህ ማለት ነው ሙስሊሙ ጸሎት ማድረግ አለበት፣ ክርስቲያኑም ጸሎት ማድረግ አለበት። ከዚህ በኋላ ማለት ነው ቤተ ክርስቲያን ላይ የተቃጣ ነገር አለ። ቤተ ክርስቲያን አማራንና ኦርቶዶክስን ማጥፋት የሚባለው መስፈርቱ ራሱ ከዚህ ነው የመጣው። አማራን ማጥፋት። አማራ ለምንድን ነው አማራ ማጥፋት የሚለውን ታውቃለህ? ምስጢሩን? አማራ ማለት ኦርቶዶክስ ማለት ነው። ኦርቶዶክስን ያጠበቀ ነው። ሁለተኛ ሶዶ ጉራጌ ማጥፋት ነው ይላል። ታውቃለህ? የሶዶ ጉራጌ መጥፋት፣ የጉራጌ መጥፋት ታውቃለህ? ጉራጌ ማለት ለምን በመቀጠል ደረጃ ከኢትዮጵያ አንድነትን የሚፈልግ ኢትዮጵያ ምድር ላይ ጉራጌው የመጀመሪያ ነው ይላል። በየትኛውም ብሔር ላይ በየትኛውም ክልል ላይ ገብቶ የሚሰራ ነው። ከማንኛውም ጋር አብሮ የሚሰራ ነው። የትም ቦታ ላይ ጉራጌ አለ። የትም ከተማ ሂድ ጉራጌ አለ። እነዚህ ሁለቱም ማጥፋት ነው ይላል። ኦርቶዶክስ፣ አማራ። ኦርቶዶክስን ለምን ነው የሚያጠፋው? ሰይጣናዊ 666 ሰይጣናዊ ነው። ኦርቶዶክስን ብቻ ማጥፍቶ አይደለም፣ አማራውንም ይሄንን ለማጥፋት አብሮ የተያዘው ይሄ ነው። በመቀጠል ጉራጌውንም እንደዛው። ለምን ኦርቶዶክስን ጉራጌው ማለት ነው እንደ ራሱ ቅርጹ እንደምን ብዬ ልንገር፣ አንድ ጉራጌ ሆኖ በአመት ውስጥ እያንዳንድ ሰፈር ውስጥ ታውቃለህ፣ ለመስቀል የማይገባ ጉራጌ አለ? እስቲ ንገረኝ። ለመስቀል የማይገባ ጉራጌ አለ ወይ? መስቀል ላይ የአንተ ጎረቤት ያለው ሱቅ ክፍት ነው ወይ? ክፍት ነው አለ? የለም። ለምን? መስቀልን እንዴት እንደሚያከብር ያውቀዋል ጉራጌው። ስለዚህ ማለት ነው ሶስተኛ ደረጃ ደግሞ ኦሮሞ ነው። ኦሮሞ ነው። ኦሮሞ ደግሞ ለምን ግማሹ ሙስሊም ነው፣ ማጥፋት ነው ይላል። እሱንም ማጥፋት ነው ይላል። ኦሮሞንም ማጥፋት። ከዛስ አባሽ የሚባለው ነው መጣለት። ይኸው ነው እንግዲህ፣ ሌላ ነገር አለ? አባሽን ላውላ ሰይጣናዊን አሰልጥኖ ምን ብለው 3000 በላይ እያንዳንዱ መስጊድን የተቆጣጠሩት ምን ያሉት እነሱ ናቸው። ይኸውና እንግዲህ ስለዚህ 666 ለመተግበር ሆን ብሎ 20 ምናምን ዓመት የሰራበትና እኔ እናንተ የተሸበብንበትና እኔ እናንተ እንደ ሳሰሪ የተቀበጥ። እስቲ ወደ ዲያስፖራው እንግባ፣ ሰዓት ስለሌለ ማለት ነው። ወደ ዲያስፖራው እንግባና ከዛ በኋላ እንትን እንበል። ከዛ ስልክ ቶሎ እንከፍታለን፣ ምክንያቱም ሰዓት የለንም። እሺ ዲያስፖራው ላይ ደግሞ ማለት ነው አሁን እዚህ ጋር ከገባን ዲያስፖራ ላይ እንግባ። እንግዲህ አሁን ዲያስፖራው ምንድን ነው የተሰራበት ማለት ነው? ዲያስፖራ ላይ ምንድን ነው የተሰራበት? ዲያስፖራ ላይ የተሰራበት ደግሞ ማለት ነው እንግዲህ ይሄ መተት ደግሞ የተሰራበት እንግዲህ አንድ ዲያስፖራ ላይና የእንትን ሰራዊቱ ላይ ነው። ዲያስፖራና ሰራዊቱ ላይ በቀለብ ጥቁር ፍየል ከኢትዮጵያ ምድር ላይ እየታደነ እየታደነ መገዛት አለበት ይላል። በህወሓት ጥቁር ፍየል እየታደነ መገዛት አለበት። ይህ ፍየል ይታረድና ደሙ ማለት ነው በሳፋ ይኸውልህ አንገቱ ይታረድና ደሙ ሳፋ ላይ ይንትን ይላል። ከዛ በኋላ ያ ደም ከረጋ በኋላ የወጡትና ምጣድ ላይ ይቆላል። ይሄ ምጣድ ከተቆላ በኋላ ድግምቱ በደንብ አድርጎ እዛ ደም ላለ በዚህ ደም መሰረት ትንሽ ይኸውልህ ምንም ብዙ ነገር አይደለም። ድግምቱ ሊጥ ውስጥ ማክተት ነው ይላል። የሰራዊቱ ቀለብ በአሁን ሰዓት በእንጀራ በእንጀራ ለሚጋገረው ወገኖቼ፣ አሁን እኮ በማሽን ነው የሚጋገረው አዲስ አበባ ከተማ ላይ። ይሄ ነገር ሰምታችሁ ወይ አውቃችሁም ሊሆን ይችላል። ስለዚህ እዛ ሊጥ ውስጥ መክተት ነው ይላል። በጣም ተቆልቶ ከተፈጨ እንትን በጣም ዱቄት በሆነ ዱቄት ከሆነ በኋላ እዛ ምግብ ላይ መክተት ይላል። ከዛ በኋላ የሰራዊቱ ቀለብ በእንጀራ ውስጥ ማለት ደንዝዞ ምን ብሎ እንጀራው ይሰጠዋል ማለት ነው። ከዛ በኋላስ ሰራዊቱ ሲነዱት አህያ፣ ሲለጉሙት ፈረስ፣ ግደል ሲባል የሚገል፣ ወደኋላ የማይዞር፣ ወደፊት ብቻ የሚያይ፣ ልክ እንደ ጋሪ ፈረስ ወደ ግራ የማያይ ወደ ቀኝ የማያይ ሰራዊቱ በዚህ አይነት ነው የተሸበበው። ሰራዊቱ ዛሬ 5 ዓመት ልጅ የሚገልበት ምስጢሩ ይሄም ነው። እሺ ዲያስፖራው እናንተስ ዛሬ አንተ ዲያስፖራውስ ያው እንጀራው ነው እንግዲህ ዛሬ ዲያስፖራው የሚበላውና ዛሬ ዲያስፖራው ላይ እያንዳንዱ ማለት የኢትዮጵያ እንጀራ የሚበላው ዲያስፖራው እያንዳንዱ ማለት ዛሬ እኔ ስለ ፖለቲካ አያገባኝም ይላል። ዛሬ እኔ ሰላማዊ ሰልፍ የምወጣው ኬፑን ለብሶ ይሄዳል። አይ መነጽር ለብሶ ይወጣል። እንግዲህ imagine አስቡት ምን ያክል እንደሚያስፈራው። ዲያስፖራ ደግሞ በዚህ እንጀራው እንደዚህም የሰው ደም አለበት። ደም ግበራ፣ ደም ግበራ፣ ያ ደም የሰው ልጅ ደም ታርዶ ምን ብሎ እዛ ደም ላይ ከጥቁር ፍየል ጋር ያ ደም ከረጋ በኋላ ይቆላል። ከተቆላ በኋላ ያ እህል ላይ ይጨመርበታል። በዛ አይነት ያ እንጀራ የምትበላው እንጀራ አንተን ያደነዝዛል። እስቲ ለምሳሌ አስቡትና እንጀራ በልታችሁ ሆዴ ነፋኝ ወይ እዛ እንትን ሶፋ ላይ ተቀምጠህ ምን በላ ደንዝዘህ የተቀመጥክበት ሰዓት የለም። ወጥተህ የምትናገረው ነገር ሁላ እኔ ስለ ፖለቲካ አያገባኝም የምትልበት የለም። ዛሬ ግን አንተ እኮ የምትጎዳው አንተ አይደለም። አንተ ብላ፣ ምንም ችግር የለው። አንቺ ብዪ፣ ምንም ችግር የለውም። ያንቺ ልጆች ግን በማን ኃጢአት ነው የሚቀጡት? በማን ኃጢአት ነው ልጆች የሚቆጡት? ማን በጠፋው? እናንተ ባጠፋችሁት፣ እናንተ መሀይም ሆናችሁ ባጠፋችሁት፣ አንቺ መሀይም ሆነሽ ባጠፋሽው የአንቺ ልጅ መቀጣት አለበት? ምን ባጠፋ? እነዚህ ልጆች ምን ባጠፉ? ምንድን ነው ጥፋታቸው? ምን አረጉ? ምን ባረጉ ነው ልጆች የምታበይ? የአንቺ ልጆች እንጀራ እያበላሽ፣ አንቺ የሀገር ቤት እንጀራ እያልሽ እያበላሽ፣ የሀገራቸው ባህል እያልሽ ልጆቹን ታደነዝዣለሽ። ዛሬ ልጆቹ ውጭ ሀገር ላይ ዲያስፖራ ላይ ተወልደው ስለ ሀገሩ ምንነት እንኳን አያውቅም። ስለ ሀገር ፍቅር እንኳን እንዳይገባው አድርገሽዋል። ስለ ሀገር ፍቅር አማርኛ እንኳን እንዳይናገር አደረግሽው። ይሄ እኮ የሚያስደርገው ዛሬ አደንዝዞ እኮ ነው። ስለ ሀገር ፍቅር እንዳይሆን ያደረግሽው አንቺ ነሽ እኮ፣ አንተ ነህ እኮ። ገባ? ይሄንን ሁለት መተት ተዘርጎብህ ዛሬ የአዜብ እንጀራ ተብሎ ሲመጣና አንተ ትበላለህ። ልጆቹ ታዲያ ምን ያርጉ? ልጆቹ ምን ባጠፉ? ማን ባጠፉ ነው ልጆች የሚቀጡት? ምን ባረጉ ነው ልጆች የሚከሰሱት? ልጆችስ ምን አረጉ? ምን አጠፉ? ማን ነው ያጠፋው? ለዚህ ጥፋት ማን ነው ተጠያቂው? አባት ወይስ እናት? ገባ? ይሄ ነው። የሰው ደም እየታረደ ከጥቁር ፍየል ጋር ደሙ ረግተው ከቀለብ ጋር አንድ ላይ መተት ተመቶበት ዛሬ አንተ ወጥተህ እንኳን ላለመቆም እኔ ስለ ፖለቲካ አያገባኝም ትላለህ። ይሄ ቃላት ሁሌ ይወጣል። ይሄ ቃላት ከአንደበት ይወጣል። በጣም የሚገርም ነገር እኮ ነው። ህፃን ልጅ 5 ዓመት ልጅ እየተገደለ እኔ ስለ ፖለቲካ አያገባኝም ትላለህ። እርጉዝ እናት የእህቴ ሰባት እርጉዝ ሆና ያቺ ኦሮሞ እየተገደለች እስከነ እርግዝናዋ 7 3 ቀን ሙሉ ውጪ ላይ ሬሳው ተኝቶ አንተ ስለ ፖለቲካ አያገባኝም ትላለህ። አንተ ስለ ፖለቲካ አያገባኝም ትላለህ። እሺ ታዲያ አንተ ስለምን ሊያገባ ነው? ይሄ ፖለቲካ እኮ አይደለም። ምን ሊያገባ ነው? ምንስ ምን ልትሆን ነው? አንተ እንግዲህ ሸበበና ለውላ ሁሉ ያጠፈረ ይሄ እንጀራ ነው ቤት ውስጥ የምበላው ይሄ ነው እንግዲህ። ስለዚህ ከዚህ ውጭ ሌላ ነገር የለም። ገባህ? ይሄንን የምትሰማ ከሆነ ከዚህ በኋላ ማለት ነው አንተ ብላ፣ አንተ ብላ፣ ግን ልጆችን አታብላ። ልጆቹ አንተ በምትሰራው ስህተት ልጆቹ ከዚህ በኋላ አይበከሉ። ልጆቹ የሀገር ፍቅር አድጎ ይደጉ። አንተ እኮ ነገ ሟች ነህ። ልጅ ማለት እኮ ሀገር ተረካቢ ነው። ልጅ ስለ ሀገሩ ያገባዋል። ስለ ሀገሩ ምንነት ነገ ተረካቢ ወጣቱ ትውልድ ነው። ልጆች ናቸው። እኔ እናንተ ሞታለን። አንተ ዛሬ ለእውነት ባቆም፣ አንተ ዛሬ ለእውነት ባቆም፣ ልጆቹ እኮ ዛሬ ለእውነት ለመቆም ማለት ነው አንተ ስነ ስርዓትና የአንተ ትልቅነት ያስፈልጋል። ያንተ ነው በቃ ዋና አንተ ነህ። ስለዚህ ማለት ነው ልጆቹ ምን ባጠፉት? ምንድን ነው ጥፋታቸው? ዛሬ ልጆቹ አማርኛ ላለመናገር ስህተቱ የማን ነው? የአንተና የአንቺ ነው። ዛሬ ለምን አንተ እኮ ደንዛላ፣ አንቺ ደንዘሻል። በ666 እንጀራ በመተት በደረገበት እንጀራ እየበላሽ ደንዘሻል። ስለ ሀገርሽ ስለ አማርኛ እንዴት ታስተምሪያለሽ? ልጅሽ ሲመጣ ቤት ውስጥ አንቺ በእንግሊዝኛ ታናግሪዋለሽ። ልጅሽ ቤት ውስጥ ይመጣል፣ አንቺ በእንግሊዝኛ ታናግሪዋለሽ። እንግሊዝኛውን እኮ የኔ እናት ውጪ ላይ እናወራዋለን። ቤትሽ ስገባ ግን በአማርኛ ለምን አታወሪም? አንቺ ነሻ። ለምን በኦሮምኛ አታወሪም? ልጅሽ ሲመጣ ቤት ውስጥ ለምን በጉራግኛ አታወሪም? ቤትሽ ሲመጣ ልጅሽ በምትችይው ቋንቋ ለምን ልጅሽን አታዋሪ? ለምን አንቺ መተቱ እንጀራውን እየበላሽ መተቱ ይዞሻላ። መተት በቃ አሸበበሽ፣ አለቀ። በቃ ተሸብበሻል። አንቺ ተሸብበሻል። ከዚህ በኋላ ምንም የምታውቂው ነገር የለም። ልጆች ይመጣሉ፣ እንጀራውን ታበያለሽ። ልጆቹ ደንዘው ምን ብለው ውጪ ላይ ወይ ኳስ መራገጥ፣ ወይ ሀሺሽ ማጨስ፣ ወይ ሲጋራ ማጨስ፣ ወይ ምን በቃ ምን ብዬ ልንገራችሁ? ዛሬ እኮ ብዙ ነገር ወይ መጠጥ ማጣት፣ ስለ ሀገሩ ስለምኑ ፍቅር እንዳይኖሩ ማድረግ። ይሄ እኮ ነው እውነቱ፣ ሌላ ነገር የለውም የኔ እናት። ስለዚህ ልጅ ምንም ባይሆን ልጅ አባቱ ባጠፋው ልጁ መከሰስ የለበትም የምንለው እናንተ ባጠፋችሁት ማለት ልጆቹ መከሰስ የለባቸውም። እናንተ ናችሁ ጥፋተኞች። ከዚህ